ውይይቱን በሰላም ብንጨርስ ብዬ እንትን እላለሁ። 10 ደቂቃ አለክ ኢብሮ፣ 10 ደቂቃህን አንተ ብቻ ጠያቂ፣ መምህር ደግሞ መላሽ ብቻ ይሆናሉ። የሚቀጥለውን 10 ደቂቃ ደግሞ መምህር ጠያቂ ብቻ፣ ኢብራሂም ደግሞ መላሽ ብቻ ይሆናል። መጀመር ትችላለህ ኢብራሂም።
እሺ ቢስሚላህ። መምህርዬ ጥያቄ አለኝ። የመጀመሪያ ጥያቄ ቅድም ምን ብለው ነበረ መሰሉት? የሚበላ አለ ወይ ምናምን ሲሉ ነበር እና በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የሚበላ ደሜንም የሚጠጣ ይላል። የተበላው አምላክ ነው ወይስ ሰው ነው? መልሱልኝ አንድ ጊዜ መምህር መልሱልኝ። ሰዓቴን።
ሰው የሆነ አምላክ።
Okay። ከስላሴ አንድ የሚበላ አንድ ያልተበላ አለ?
ሰው የሆነ አምላክ ብያለሁ እኮ።
ገባኝ። ከስላሴ አካላት አንደኛው የተበላ አንደኛው ደግሞ ያልተበላ አለ?
የተዋሃደው ስጋን መለኮት ነው እንጂ የስላሴ የአካላት ተከፍሎ ቢኖርም ወልድ ግን በተለየ አካሉ ነው።
ጥያቄ የጠየቁት አባትዬ ከስላሴ መካከል አንደኛው የተበላ አንደኛው የሚበላ አንደኛው የማይበላ አለ?
ጥያቄው ልክ አይደለም። ልክ ላልሆነ ጥያቄ መልስ መስጠት አልችልም።
አብ ይበላል? ስጋዬን የሚለው
ጥያቄን አስተካክል መልስልኝ።
ጥያቄ የጠየቁትን መልሱ በአግባቡ ወይ ደግሞ ማለፍ እንችላለን። ስጋዬን የተባለው አብን ነው ወይስ ወልድን ነው?
ወልድን ነው።
ስለዚህ አብን አይደለማ?
አይደለም፣ በተለየ አካሉ ነው።
ይሄ ስጋዬን ያለው አምላክ ነው?
አዎ።
ስለዚህ አብስ አምላክ ነው?
መለኮቱ አንድ ነው።
ቆይ የጠየቅኩትን ይሄኛውስ አምላክ ነው ወይ አብ? ቶሎ በሉ ፈጠን ይበሉልኝ።
አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስ አምላክ ነው። ይህ ግን ሶስት አምላክ እያልኩ አይደለም፣ አንድ አምላክ እያልኩ።
አንድ የተበላ ሌላ ያልተበላ አምላክ አለ አይደለ?
የተበላ ያልተበላ የሚል ጥያቄው በራሱ ለቁብ ነው እንጂ ለሃይማኖት አይሆንም ነው የምልህ። ጥያቄው ላስተካክልልህ።
እሺ በቃ አይ ይበቃኛል፣ ችግር የለውም። ይሄን ሰው ከተረዳ እሺ። ቅድም የተወለደ አምላክ እኛ አናመልክም፣ የማይወለድ ምናምን አምላክ አናመልክም ሲሉ ነበር። መንፈስ ቅዱስ ተወልዷል አባት?
መንፈስ ቅዱስ አልተወለደም።
በቃ ያልተወለደ አምላክ ያመልካሉ ወይስ አያመልኩም?
ያልተወለደ አምላክ እንደ አሁንም እንደሱ አይደለም።
ያመልካሉ ወይስ አያመልኩም? ጥያቄ።
እንዴ ጥያቄ እንዴት ነው? አልገባኝም።
ቅዱስን ያመልኩታል ወይስ አያመልኩትም? እባክዎት መልሱልኝ።
መንፈስ ቅዱስን ማመልከው ከባህሪ አባቱ ከአብና ከባህሪ ከቃሉ
ይበቃኛል አባት፣ ይበቃኛል፣ ይበቃኛል አባት። እሺ ሶስተኛ
ማለት መረዳት ነው የፈለግከው? ዝም ብሎ እንደዚህ
ሰዓት አለ፣ ሰዓት እንዳይጨርስ።
ቆይ ቆይ፣ ነው አቁሙለት፣ ሰዓቱን አቁሙለት፣ አንዴ ሰዓቱን አቁሙለት፣ አቁሙለት ሰዓቱና ነገር ልናገር።
ችግር የለውም አቁሞ።
አንዴ ጣልቃ ልግባ፣ እኔ ጣልቃ ልግባ። እንትን መምህር የጥያቄና መልስ ሰዓት ሲሆን እሱ ጠያቂ ብቻ እርሱም መላሽ ነው የሚሆኑት። እርሱም ቆይ ቆይ ልጨርስሎት መምህር ልጨርስና በሀሳቢ ካልተስማሙ complain ማድረግ ይችላሉ። ከዛ ልክ የእርሱም 10 ደቂቃ ሲሆን እርሶ ጠያቂ ብቻ እሱም መላሽ ይሆናል። ከዛ በኋላ አምስት አምስት ደቂቃ የሰጣችሁና አልተመለሰም፣ በስነስርዓት ሰው አልተረዳውም ብሎ የሚያስቡትን ነገር በስነስርዓት ማብራራት ይችላሉ። እንትን ማጠቃለያ አለ እዛ ላይ ነው። እሺ እንትን የምትሉት አሁን እሱ ጠያቂ ብቻ እርሶ መላሽ ነው የሚሆኑት። ከዛ የሚቀጥለው 10 ደቂቃ ደግሞ እርሶ ጠያቂ ብቻ እሱ መላሽ ብቻ ይሆናል። ከዛ የመጨረሾቹን 5 ደቂቃ እርሶ አልተነኩም like እንትን በስነ ስርዓት አልተረዱም ብላችሁ የምታስቡትን ነገር በ5 ደቂቃው ታብራራላችሁ። እሺ እንደዛ ነው አካሄዱ።
እሺ።
እሺ ቀጥል ኢብራሂም።
እሺ ስለዚህ ሶስተኛ ጥያቄ ዘፍጥረት 19:13 ላይ እኛ ይህንን ስፍራ እናጠፋ ዘንድ ጩኸታቸውን በእግዚአብሔር ፊት ትልቅ ሆኗልና እናጠፋቸው ዘንድ እግዚአብሔር ሰዶናልና ያሉት ሁለቱ ሰዎች ማን ናቸው?
መላእክት።
እኮ እግዚአብሔር አብርሃም ቤት የመጡት ማለት ነው።
አብርሃም ቤት የመጡት አይደሉም።
አብርሃም ቤት የመጡት ናቸው። ወደ ሎጥ የሰደዳቸው ላሳይ መረጃ።
ነበሩ። አሁን መላእክትም እኮ አብርሃም ቤት አሉ። የት ይሄዳሉ? ስላሴ ባሉበት መላእክት አይጠፉም ብያለሁ።
መረጃ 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 መረጃ።
ምን ሚል ለምን መረጃ?
በቃ የለውም፣ ተውት። በቃ ይበቃኛል። አይ ሰዓት ይበቃኛል።
የምን መረጃ? ጠይቆ የለህም።
ችግር የለውም። አረ ይበቃኛል፣ ይበቃኛል።
እሺ ቀጥል፣ ግድ የለም። ጠይቆ
አንደኛ ቆሮንቶስ ምዕራፍ 8 ችግር የለውም የለኝም። አሁን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። አንድ ከዚህ ከአንዱ በቀር እሺ፣ ነገር ሁሉ ከእርሱ ሆነ እኛም ለእርሱ ሆነን አንድ አምላክ አብ አለን ይላል። ከዚህ ከአንዱ ከአብ ውጭ ሌላ አምላክ አለ?
ምንድን አልከኝ? እስኪ አንበው መልሰህ።
እሺ፣ ለነገር ሁሉ ከእርሱ ሆነ እኛም ለእርሱ ሆነን አንድ አምላክ አብ አለን ይላል። ከአንድ አምላክ አብ ውጭ ሌላ አለ?
የለም። ምክንያቱም አብና ወልድ መንፈስ ቅዱስ አንድ አምላክ ስለሆነ።
በቃኝ፣ ይበቃኛል። እሺ፣ Bible ላይ አንድ አምላክ ተብሎ የተጠቀሰ ከአብ ውጭ ሌላ ከአብ ውጭ ከአብ ውጭ፣ ቆይ ቆይ አባትዬ ይቅርታ፣ ከአብ ውጭ አንድ አምላክ ተብሎ የተጠቀሰ Bible ላይ ያሳዩኛል።
አምላክ ነው ያልከኝ። አብ ብቻ ብለህ ቆይ አንዴ ደቂቃውን አስቆሙትና አንድ ጥያቄ አለ ያልገባኝ።
ቆይ ቆይ፣ እንደ ኧረ እባክህ፣ ኧረ አባት ኧረ ሰዓቱን ያዝልኝ ፒኬ፣ ሰዓቱን ያዝልኝ።
አንተ ምንድን ነው? ደቂቃ ከቆመልህ ምንድን ነው? እኮ ሰዓት ይቁምልህ ማለት አትሰማም? እንዴት ደቂቃ ይቁምልህ።
ሰዓቱን ያዝልኝ ፒኬ።
ቆይ ኢብሮ፣ ኢብሮ፣ አንዴ ቆይ አንዴ።
ምንድን ነው?
ቆይ ቆይ፣ ምንድን ነው የነካው?
ቆይ ልግባላችሁ። ቆይ ቆይ ቆይ፣ አንዴ አንዴ፣ መምህር ምንድን ነው መምህር ቅሬታዎትን ንገሩኝ።
ያልገባኝ ነገር መጠየቅ አልችልም?
ለእኔ ንገሩኝ።
ደቂቃህን አቁምና ያልገባኝን ነገር መጠየቅ አልችልም? አይቻልም? አይቻልም?
እሺ እንትን ኢብሮ ጥያቄውን አብራራላቸው፣ ጥያቄውን እንዲረዱት ማለት
No, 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 መቼ እኔ ጥያቄ ብራራል ያልኩት እና ያልገባ ነው የምባለው አይደለም እንዴ? ያልገባኝ ምን
እኮ ጥያቄ ነው ያሉት።
No፣ ጥያቄ አይደለም። ያልገባ አካሄዱ ያልገባኝ አለ ስል አስቁሞ እኮ ደቂቃህን አቁም ብያለሁ አይደል? ለደቂቃው ከሆነ የሳሰው መረዳት ይቻላል። እውነትን ፍለጋ ነው፣ ፖለቲካ ስራ ነው። ያልገባኝ ነገር ስላለ ነው እሱን ማወቅ ስለፈለኩ። ለምን እንዲህ ያልክ ካልከኝ ማለት ነው የሆነ ጥያቄ ይጠይቅና በቃ እሱን ተው መልስ የለም፣ በቃ እሱን ተው መልስ የለም፣ ቆራርጦ አውጥቶ አመልክቷቸው ኦርቶዶክሳውያን ለማለት ለወሬ ነው። No፣ ሰዓት ቆሞልሃል፣ አታየውም? እንዴት አታየውም? ቆሞልሃል ሰዓት።
Okay፣ አይደለም። ቆይ ኢብሮ፣ ቆይ ቆይ ኢብራሂም፣ ቆይ አንዴ ኢብራሂም።
ሰዓቱ ቆሞለት እንኳን በነገራችን ላይ
ቆይ አንዴ መምህር፣ ቆይ ቆይ መምህር፣ አንዴ ቆይ አንዴ መምህር፣ አሁን የተያዘው ነገር ውይይት፣ ቆይ ቆይ መምህር አንዴ ያዳምጡኝ። አሁን እዚህ ጋር የያዛችሁት ማስተማር ቢሆን ቁጭ ብለው ያስተምሩናል። አሁን እዚህ ጋር የተያዘው ውይይት ነው ወይ ሙግት ነው። እርሶ ሀሳቦትን ያነሳሉ፣ እሱም ሀሳቡን ያነሳል። በቃ እሱ ጥያቄ ይጠይቃል፣ እርሱ መልስ ይመልሳሉ። ይሄ ነው እየተደረገ ያለ።
በቃ ስለዚህ እንዲያ ከሆነ ጥያቄ ጠይቆ መልስ እስኪሰጠው መጠበቅ አለበት እንጂ ዝም ብሎ ሩጫ ዝም ብሎ በቃ የለህም የለህም የለህም። ይህ ፖለቲካ ሲሰሩ ታውቃቸዋለህ።
እሺ በቃ እሱን እናስተካክላለን፣ ችግር የለውም።
ፖለቲካ ነው፣ ትክክል አይደለም።
እሺ እንትን እሱ ሰዓቱን ደቂቃውን በአግባቡ ቆይ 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 እሺ መምህር፣ እሺ መምህር፣ እንትን ደቂቃው እንዳያልቅበት የተጠየቁትን ጥያቄ በአግባቡ ቶሎ ለመመለስ ይሞክሩ።
አይደለሁም እዚህ
እሷን ከደቂቃው አንጻር ነው የሚፈጥነው እንጂ ሌላ ነገር ሆኖ አይደለም። ኢብራሂም ጥያቄን ጠይቀክ የተወሰነ ሰከንድም ቢሆን ለመስጠት ሞክር። እንደዛ ለማድረግ ሞክር፣ እንድትግባቡ ነው።
እሺ okay፣ ጥያቄን ልጠይቅ። አንድ ጥያቄ አለኝ አሁንም። Okay፣ ምን ይላል መሰለ፣ ይቅርታ መሰሎት፣ መጽሐፈ ኩፋሌ ምዕራፍ 10 ቁጥር 13 ላይ አምላካችን እግዚአብሔር እኛን እንዲህ አለን፣ እነሆ አንድ ቋንቋ የሆነ ሕዝብ ግንብ ይሰራ ጀመረ። አሁንም ከነሱ ፈጽመን እንድናጠፋ ኑ እንውረድ፣ አንዱ የአንዱም ቋንቋ አንዱን እንዳይሰማ ቋንቋቸውን እንደባልቅ በየከተማውና በየአህዛቡ ላይ ይበተኑ እያለ ቀጠለና ከዛ በኋላ እግዚአብሔር ወረደ፣ እኛም የሰው ልጆች የሰሩትን ከተማና ግንብ እናይ ዘንድ ከእርሱ ጋር ወረድን ያሉት እነማን ናቸው? እግዚአብሔር ወረደ፣ እኛም ከእሱ ጋር እናይ ዘንድ ከእግዚአብሔር ጋር ወረድን ያሉት ማን ናቸው?
መለስከው። አየህ፣ በቃ በቤተ አብርሃም የነበሩት አሁን አንተ መልሱን እዛው መጣ።
ማን ናቸው? ኧረ ቤተ አብርሃም አይደለም አባት፣ ይቅርታ። ይሄ እንዴ ምን ሆነው ነው? ይሄ ቤተ አብርሃም ጋር አይደለም፣ ኑ ያለበት ነው። እባክዎት ስለ ግንብ ነው የሚያወራው።
እሱን ነው እኮ የምመልስልህ።
እኮ ማን ናቸው? ከማን ጋር ነው እግዚአብሔር እንውረድ ያለው?
መላእክት፣ ከዚህ ላይ መላእክት ናቸው። እዛ ቤተ አብርሃም ላይ ደግሞ ያሉት ስላሴ ናቸው።
እግዚአብሔር ከማን ጋር ነው እንውረድ ያለው ነው ጥያቄ። እንውረድ ያለው ከማን ጋር ነው?
ከመላእክት፣ መላእክት።
አመሰግናለሁ። በቃ
ያው እነሱ የሌሉበት ስለሌለ እግዚአብሔር ስላሴ ባሉበት ሁሉ መላእክት አሉ ለዘላለም።
ተመልሶልኛል፣ ተመልሶልኛል። እሺ ሁለተኛ ሶስተኛ ጥያቄ ብቻውን ጥበብ ላለው፣ ቆይ አንዴ ላውጣሎት። I think ቁጥር ስንት መሰለህ?
ዝም ብለህ ንገረኝ፣ ይገባኛል። ዝም ብለህ ንገረኝ።
ቆይ አይደለም፣ አይደለም፣ ሮሜ ምዕራፍ 16፣ ቆይ አንድ ጊዜ እባክዎት አባት፣ ሮሜ ምዕራፍ 16 ቁጥር 27 ላይ፣ ቆይ አውጥተን ነው የምናየው። እሺ የት አለ? ምዕራፍ 16 ቁጥር 27 ላይ እንዲህ ይላል። ወይኔ ሰዓቴን ገደልኩት። ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን አለ። ማን ነው ብቻውን ጥበብ ያለው?
እግዚአብሔር አንድ አምላክ።
በኢየሱስ ክርስቶስ አለ። ማን ነው እሱ ብቻውን ጥበብ ያለው?
ኢየሱስ ክርስቶስ ከእግዚአብሔር አብ የተለየ አምላክ አይደለም።
ጥያቄን በአግባቡ መልሱልኝ አባት። ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አለ። በኢየሱስ ክርስቶስ ብቻውን ጥበብ ያለው ተብሎ ክብርን የሚሰጠው ጳውሎስ ለማን ነው?
ከአብ ያልተለየ አምላክ ለኢየሱስ ክርስቶስ።
እኔ ስለ አብ ያልተለየ ጥያቄ ተለይቷል አልተለየም አይደለም። ብቻውን ጥበብ ያለው ማን ነው?
እንዴ መለስኩልህ። ከዚህ ውጭ ሌላ መልስ የለውም። አንድ ነው መልሱ ለሱ።
በቃ እንትን አላለም ማለት ነው። አሁንም እሺ ጥሩ። አሁን ወደዚህ ዞርና ማርያም የወለደችው አምላክ አለ አባት?
በትክክል።
ያልወለደችው አምላክ አለ?
ማለት ከመውለዷ በፊት?
ያልወለደችው አምላክ አለ ወይስ የለም?
አሁን በሐዲስ ኪዳን ከእመቤታችን ያልተወለደ አምላክ የለንም።
ያልወለደችው አምላክ፣ እሺ፣ አብ ወልድ መንፈስ ቅዱስን ወልዳለች ማርያም?
በመለኮት ወልድ እግዚአብሔር ኢየሱስ ክርስቶስን በተለየ አካሉ ወልድን ነው የወለደችው። አብና
ጥያቄ የጠየኩት ማርያም አብ ወልድ መንፈስ ቅዱስን ነው የወለደችው ወይስ ወልድን ብቻ ነው?
ወልድን ነው የወለደችው።
እንጂ አብን አልወለደችም።
አብ በተለየ አካሉ የተወለደ አይደለም በመለኮቱ እንጂ።
ስለዚህ አንድ የተወለደ ሌላ ያልተወለደ አምላክ አለ?
አንድ የተወለደ ሌላ ያልተወለደ ማለት ምልክናውን ካየን የተወለደ ነው።
ስለዚህ ያልተወለደ አምላክስ አለ?
ያልተወለደ አምላክ ማለት አልገባኝም።
እሺ፣ ማርያም አንዱን አምላክ ወልደዋለች?
አዎ፣ በትክክል።
እሺ፣ አንዱ አምላክ አብ ወልድ መንፈስ ቅዱስ ነው ወይስ ወልድ ብቻ ነው?
አብ ወልድ መንፈስ ቅዱስ አንድ አምላክ ነው። በተለየ አካሉ
ስለዚህ ማርያም አብ ወልድ መንፈስ ቅዱስ ነው የወለደችው?
መልሼልሃለሁ።
እኮ ማርያም የወለደችው አንዱን አምላክ ነው ወይስ አይደለም?
አንዱን አምላክ በስጋ ወልደዋለች።
Okay፣ አንዱን አምላክ በስጋ፣ እሺ ጥሩ። አንዱን አምላክ በስጋ ነው የወለደችው ወይስ አንዱን አምላክ ብቻ ነው የወለደችው?
ማለት አልገባኝም። በስጋ ነው እንጂ የወለደችው።
Okay፣ ስለዚህ በስጋ የተወለደው አንዱ አምላክ ወልድ ነው ወይስ አብ ወልድ መንፈስ ቅዱስ ነው?
በመለኮቱ አንድ አምላክ የሆነ በተለየ አካሉ ወልድ ነው።
Okay፣ ስለዚህ ማርያም የአብ የወልድ መንፈስ ቅዱስ እናት ነች?
እመቤታችን?
አዎ፣ የአብ የወልድ መንፈስ ቅዱስ እናት ነች?
አይደለችም።
እሺ፣ ስለዚህ የአንድ አምላክ አልወለደችም። እሺ፣ ጨርሻለሁ። ሶስተኛ ጥያቄ ደግሞ ሌላ ልቀይር። Okay፣ በስጋው ፍጡር ነው ኢየሱስ?
ስለዚህ አንድ
ቆይ ቆይ አንድ በሰዓቴ እንዴ
የኔን ማብራሪያ ተውና፣ ስለዚህ ፖለቲካ ትባላለች። አሁን ነው እኔም የለመድኳት።
በሰዓቴ እንዴ እንደዚህ ተው እንጂ አባት። እሺ፣ ማርያም
ያዙልኝ፣ ጠይቅ እንዳትይዝልኝ።
አየህ፣ ሰዓት ያዝልኝ፣ ሰዓት ያዝልኝ። እንደዚህ ያው ነው። ለምንድነው ፒኬ ሰዓት የማይዘው? ባላ
ቆይ አንዴ፣ ችግር የለውም።
ለምን ነው የሚያዝ?
ቆይ።
ለምንድን ነው የሚያዝ? ኧረ ጠይቅ ጠይቅ፣ መቼ አስቆሜ ነው የምትይዘው? ሂድ ቀጥል እንጂ።
ኔትወርክ ይዟቸው ነው መሰለኝ። ችግር የለውም።
ወደ የት ወደ የት ወደ የት? ና እንጂ የኔ ጥያቄ ሲደርስ ሰዓት መጨመር አይቻልም። ና።
አያችሁ፣
አስቁሙልኝ ምናምን አይባልም።
ቀጥል ይብሩ፣ ችግር የለውም። 5 ሰከንድ 6 ሰከንድ ነው። ችግር የለውም። ቀጥል። ችግር የለውም መምህር፣ ችግር የለውም። ጠይቅ።
ጠይቅ ጠይቅ ቶሎ ቶሎ።
እግዚአብሔር ምን ይላል መሰለ? ሐዋርያት ስራ ማን ነው? ሐዋርያት ስራ ምዕራፍ 13 ቁጥር 36 ላይ እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው ይላል። ወደ መበስበስ እንዳይመለስ የተባለው ማን ነው? መልስ።
ጠይቅ፣ እየሰማሁ ነው። ጠይቅ።
ጠይቅ ያለው እኮ ምንድን ነው? ጃ እንደገና
ስጋን ነው። ስጋን አልመለስኩልህም፣ ይቅርታ። ስጋን የመለስኩልህ።
እሺ፣ ስጋ። ስለዚህ ከሶስቱ አንደኛው ሊበሰብስ የነበረ ነው አይደለ?
መለኮትን አይደለም ስጋን ነው የምልህ።
እሺ፣ ያ ስጋ ይመለካል ከመለኮት ጋር አንድ ላይ?
ተዋህዶ ስለሆነ ይመለካል። አዎ።
ስለዚህ ከፍጡር ነው እሱ፣ የስጋው ፍጡር ነው።
ከተዋሃደ በኋላ ፍጡር አይባልም።
እሺ፣ ችግር የለውም። እርሶ አንድ አምላክን ብቻ ነው የሚያመልኩት ወይስ አንድ አምላክ ከስጋ ጋር ያለን ነው የሚያመልኩት?
አንድ አምላክ ከስጋ ጋር ያለ የሚባል ነገር የለም። ከተዋህዶ በኋላ አንድ አምላክ ነው የሚባለው።
ስጋው ከዛ በኋላ ፍጡር አይባልም?
አይባልም።
አሃ፣ ስጋው
ኢብራሂም ደቂቃን ጨርሰሃል። ኢብራሂም ደቂቃን ጨርሰሃል። እሺ መምህር 10 ደቂቃ አሉት። ቀጣዩን 10 ደቂቃ እርስዎ ጠያቂ ብቻ፣ ኢብራሂም ደግሞ መላሽ ብቻ ሆናችሁ ትቀጥላላችሁ። አሁን በነበረው tempo ሳትዞላለሙ በስነስርዓት ለመጠያየቅ ሞክሩ።
ኧረ no፣ በፍጹም። አሁን እኔ እንዲያውም ጉዞ እየተጓዝኩ አይደል እንዳልኳችሁ ማወራ፣ ቤት ስገባ አረፍዬ እንትን ቀጠሮ ትይዙልኝና ሰዓት አመቻችታችሁ በዛ ሰዓት መጻሕፍቶችን ማውጥቼ በደንብ ማለት ነው ቁርአንን ማወጣለሁ። እኔም ስለ እናንተ ሃይማኖትም ጠይቃለሁ። የእናንተንም ለመጠየቅ ፈቃደኛ ስለሆንኩኝ እንማማራለን። ያ ቀን እንዲመጣ ግን ዛሬ በፍቅር መለያየት መስፈርት ነው። ሁሌ ሳይ መጨረሻ አካባቢ ተሰዳድቦ ተጣልቶ ተፎጋግሮ ፈረጠጠ ሮጠ እየተባባለ የሚለያይበት topic ያለው እንደሱ እንዲሆን አልፈልግም። ደህና ደር ደህና ዋል ተባብሎ በሰላም ነገ ከነገ
ትክክል ነው። እኛም ያ ነው ሀሳባችን። 10 ደቂቃ አሉት፣ ጥያቄውን መጠየቅ ይችላሉ።
በጣም ጥሩ። አሁን ወደ ጥያቄ ያመራለሁ። ወደ ጥያቄ ስሄድ በኦሪት ዘፍጥረትና ዘማን ነው ኩፋሌ፣ ኩፋሌ ማለት ከኦሪት ዘፍጥረት የተከፈለ ማለት ነው። የተከፈለውን መጽሐፍ አንስቶ አምጦ አይ ይሄ ስለ መላእክት የተነገረ ነው ብሏል። በትክክል አዎ፣ ስለ መላእክት የተነገረ ነው። ያ ማለት ግን በኦሪት ዘፍጥረት ስለ አብርሃም የተነገረውን ቃል በአብርሃም ቤት የገቡት ስላሴ እኒህ መላእክት ናቸው፣ ወይም ደግሞ ኑ እንረድ የተባሉት እነዛ ላይ ያሉት መላእክትን ነው የነገራቸው ማለት ግን አምላክ እገዛ ይፈልጋል ወይ? ጥያቄ።
አቤት፣ ምን አሉኝ አባት?
አምላክ ድጋፍ ይፈልጋል፣ አጋዥ ይፈልጋል አምላክ?
እኔ እርሶ ነዋ የሚነግሩኝ። እንውረድ አላቸው። ያው እንውረድ።
ጥያቄ እኮ ነው እየጠየኩ ያለሁት። ጥያቄ እየጠየኩ አንተ የምትነግረኝ ይባላል። አምላክ ድጋፍ ይፈልጋል ወይ እኮ እየጠየኩ፣ ይፈልጋል አይፈልግም? መልስ እኮ የምትሰጠኝ።
እኔ እስከማውቀው ድረስ አምላክ ድጋፍ አይፈልግም፣ ግን እዚህ ጋር ከመላእክት ድጋፍ ፈልጓል።
በጣም ጥሩ። ስለዚህ መጽሐፍ ቅዱስን አታውቀውም። ወደ ቀጣይ ጥያቄ ልግባ። ከመላእክት ድጋፍን የፈለገ ሳይሆን ኑ እንረድ ያለው ሶስት አካል ያለው እግዚአብሔር እርሱ ነው የተናገረ። መላእክትን ኑ እንውረድ ያላቸው ደግሞ ትእዛዝ እየሰጣቸው እንጂ አግዙኝ እያላቸው አይደለም። ሌላ ጥያቄ ልጠይቅህ። አብ ወልድ መንፈስ ቅዱስ ተብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የተጻፈው የእግዚአብሔር ቃል አብ ወልድ መንፈስ ቅዱስ ያላቸው ማንና ማንን ነው?
ጠቀሷቸው እኮ አባት።
እኮ no ማለቴ ምን ይለያያሉ?
አዎ ይለያያሉ።
በጣም ጥሩ። ስለዚህ ከተለያዩ ሶስት አካል የለም ብለህ የምትሟገት ለምንድን ነው?
ሶስት አካል የለም ብዬ አልተሟገትኩም። ከሶስትም በላይ 1000 አካል አለ Bible ላይ።
አሃ፣ ስለ አካላት የምናወራ ስለ እግዚአብሔር አካል ነው ወይስ ስለ ፍጡር አካል ነው?
የእግዚአብሔር አካል የሚል ነገር Bible ላይ አላገኘሁም።
እግዚአብሔር አካል የለውም?
እጅ አለው፣ ጣት አለው፣ ዓይን አለው፣ አፍንጫ አለው፣ ቃል አለው፣ ጥበብ አለው፣ ኃይል አለው። Okay።
ስለዚህ እጅ እግር ካለው አካል አለው።
እንግዲህ ካረጉት አካል አለው ማለት ነው። ስለዚህ እግዚአብሔር እግር፣ እግዚአብሔር እጅ፣ እግዚአብሔር መንፈስ ቅዱስ
አረጉት ማለት እኔ ያላደረኩት መጽሐፍ ቅዱስን መሰረት አድርገህ ነው የምትመልስልኝ። እኔ ያላደረኩት እግዚአብሔር አካል አለው ወይ?
እኮ እኔ አካል እንዳለው ከነገሩኝ ያው አካል እግዚአብሔር እጅ አለው ይላል Bible ላይ አካል ከሆነ።
በጣም ጥሩ ተው፣ እንደሱ እግዚአብሔር አካል አለው። አዎ አካል ያለው እግዚአብሔር ከሆነ አብ ወልድ መንፈስ ቅዱስ ማለት ሶስት ማንነትን እየተናገረ ግን አንድ ምንነት ያለው አምላክ መሆኑን እየገለጸ ነው ማለት ነው። ሌላ ጥያቄ ልጠይቅ።
አላገኘሁም። እንደዛ የሚል ነገር አላገኘሁም። ይቅርታ፣ እንደዛ የሚል ነገር አላገኘሁም። እንደዛ የሚል
ምን ሚል አካል እግዚአብሔር አለው ያልከኝ እኮ አንተ ነህ። ከዛ ደግሞ አብ ወልድ ሶስት የተለያየ አካል ያልከኝ እኮ አንተ ነህ።
አምላክ የሚል አላገኘሁም። አብ ወልድ መንፈስ ቅዱስ አምላክ ነው የሚል ነገር Bible ላይ አይቼም ሰምቼም አላቅም። ሶስቱ አንድ ናቸው የሚል ነገር አስተምሮቱንም አይተን አናቅም። ምንም እስካሁን ድረስ አይቼ አላቅም።
ፍጡር በፈጣሪ ለማመን በፍጡር ስም መጠመቅ አለበት? ቆይ።
ፍጡር በፍጡር እኔ አሁን መጠመቅና
በፈጣሪ ለማመን ቆይ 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 ጥያቄ፣ ፍጡር በፈጣሪ ለማመን በፍጡር መጠመቅ አለበት?
ይቅርታ፣ እኔ በጭማሪ ጥቅስ አላወራም። ጥቅሱ ጭማሪ ነው።
በጭማሪ ጭማሪ ነው የሚል እስኪ ያሳየኝ።
እሺ አሳየውታለሁ።
ጭማሪ ነው ይሄ ጥቅስ የሚል?
አዎ።
የት አመጣኸው? ይሄ ጥቅስ ጭማሪ ነው የሚል?
ላሳየሁት እኮ ነው። አንዴ።
ቶሎ ሰዓት ደቂቃ እንዳትል።
እኮ ቆይ ላውጣ እንዴ።
እሺ።
ጥያቄ አይደለ የተጠየቁት። እሺ ምን አለ መሰሎት፣ እንግዲህ እንደሚያዩት ኢሳቢየስን ያውቁታል። ዩሳቢየስ Proof of the Gospel የሚለው መጽሐፉ ላይ
ትርጉም፣ እኔ እንግሊዝኛ አላነብም።
ካላነበቡ የኔ ችግር አይደለም አባት፣ የኔ ችግር አይደለም።
ትርጉም እንዴ ትርጉም
የኔ ችግር ነው። የኔ ችግር ነው። የእርስዎ እንግሊዝኛ አለማወቅ የኔ ችግር አይደለም።
No፣ ተርጉም አስረደኛ
እኮ ላስረዳው ነው። ይሄ መጽሐፍ
እዚህ ላይ ያለው ግማሹ ህዝብ ላያነብ ይችላል እኮ፣ በትርጉም በቋንቋችን እንግባባችን።
እሺ ይኸው ምን አለ መሰሎት፣ he showed the virtue of the power in his name። ቆይ አንብቤ ተረጉሙ። Concealed from the crowd when he said to his disciples፣ ለደቀ መዛሙርቱ አላቸው። ምን አላቸው? Go and make disciple of all nation in my name፣ ሂዱና አህዛብን ሁሉ በስሜ ደቀ መዛሙርት ያድርጓቸው። In my name, in my name። ሌላ መረጃ ላሳየሁት። ቆይ አንድ ጊዜ፣ አንድ ጊዜ ሌላ መረጃ ላሳየሁት።
በቃ በቃ፣ የኔ ተራ ስለሆነ በቃ በስሜ ብሎ ተናገረው።
አይፈልጉም መረጃ?
በቃ።
መረጃ አይፈልጉም።
በቃ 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 ትቼዋለሁ።
መረጃ እሺ፣ አይ መረጃ በቃ ስለዚህ እዚህ ጥቅስ ላይ አላወራም።
ተቀበልኩ። በቃ ይሄ የኔ ደቂቃ ነው። አዳምጥ አዳምጥ፣ የኔ ሰዓት እኮ ነው። የኔ ሰዓት አታባክንም። በቃ አየህ፣ በስሜ ብሎ የተናገረ ማን ነው? በቃ እሷንም ከሰጠኝ አመሰግናለሁ።
ኢየሱስ።
ስለዚህ የኢየሱስ ስም ያድናል።
እግዚአብሔር ስለ አዳኝ ስላደረገው።
አሃ okay። እግዚአብሔር በወኪል ነው የሚያድን። እሱ እናንተ አድኑልኝ ብሎ
ካለ እንግዲህ መብቱ ነው። ምን ችግር አለው? በወኪል ማዳን ከፈለገ ያድናል።
እሱ የት ሂዶ ነው የሚወክል? ከአንድ ቦታ ሲኖር ሌላ ቦታ አይኖርም።
እግዚአብሔር ታዲያ ለምንድን ነው ራሱ ያልወረደው? መላእክትን ለምን ይልካል?
የት?
ምድር ላይ ለምንድን ነው ራሱ የማይወርደው?
እኮ እሱን ነው እኮ የምጠይቅህ እኔ። ለምንድን ነው ወኪል?
መላእክትን ለምን ይልካል?
እንዴ የጥያቄ ጊዜ እኮ ነው። እኔ እየጠየኩ እኮ ነው።
እኮ ገብቶኛል እኮ በቃ ይችላል።
ለምንድን ነው በኢየሱስ ክርስቶስ መላእክትን እኮ የሚልካቸው ለቅስፈት ነው አይደለም?
በቃ ምንም ችግር የለውም።
የሚልካቸው
ለምን ራሱ ወርዶ ቅስፈት ነው?
በስሙ ለማዳን፣ በስሙ በአንተ ስም ሰው ይዳን ብሎ እንዴት ለሱ ስሙን ሰጠው?
እኮ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ።
አየህ፣
በቃ
አምላክ ስለሆነ ነው። አምላክ ስለሆነ በሰማይና በምድር ስልጣን ተሰጠኝ ማለት
ኢየሱስ አምላክ ነው የሚለው ላይ ነው ያለነው፣ ስላሴ ላይ ነው? ጥያቄ አልገባኝም።
ጥያቄው እኮ የእኔ ጥያቄ ነው።
ስላሴ ነው ወይስ አምላክ ላይ ነው ያለነው?
እንዴ ስላሴ አምላክ አይደለም እንዴት?
ስላሴ ጠፋ Bible ላይ?
ስላሴ የሚባለው አምላክ መሆኑን ሳታምን ነበር ስትሟገት የዋልከው።
ችግር የለውም። ከጠፋ ችግር የለውም፣ እንቀጥላለን። ኢየሱስ አምላክ ነው አይደል?
ጠፋ ሳይሆን No።
ራሱን የቻለ ርዕስ ነው። ከርዕስ ከወጡ መብቶት ነው።
ቆይ ቆይ።
እኔ ምን አገባኝ?
እንዴ ኢየሱስ ክርስቶስ ላይ ሳንስማማ ኢየሱስ ክርስቶስ እኮ ያልነው ከሶስቱ አካል አንዱን አካል ነው። እያወራን ያለነው እኮ ስላሴ ውስጥ ነው። የት ሀገር ነው የሄድን መስሎ?
አንድ ጥቅስ አላገኘንም እስካሁን።
እስካሁን የዋልንበት ጥቅስ አላገኘህም?
አንድ ጥቅስ ስባሪ አላገኘንም።
ማለት?
የሚገርሙት
ስለዚህ ዝም ብሎ የፖለቲካ እየሰራህ ነው እንጂ እየተማርህ አልነበረም ማለት ነው። እያደመጥህም አልነበረም።
መቼ አስተማሩኝና ነው እንዴ?
No፣ ከ2 ሰዓት በላይ አወራን እኮ። የትምህርት አይደል? ምንድን ነው ስናወራ የዋልነው? ምንድን ነበር?
አንድ ጥቅስ
መምህር ጥያቄዎትን ጨርሷል። Pause አድርገው ቆይ ቆይ ኢብራሂም ፒኬ ደቂቆን እንትን መምህር ጥያቄዎትን ጨርሷል።
አይ ወደ ምን ውሃ ወቀት አይደል ብጨምርም አይመልስልኝም። ዝም ብሎ መዟዟር ሆነ እኮ እዛው ላይ።
አዎ እንትን ነው፣ አሁን ቢመልስም ባይመልስም ትዝብቱን ለታዳሚ ነው ምንተው መመለሱን አለመመለሱን ወደዛ ነው እንትን የምንለው እና እርሶ ዝም ብሎ ጥያቄዎትን ላይ እያተኩሩ ጥያቄዎትን ይጠይቁ። እሺ 3 ደቂቃ አሉ። 3 ደቂቃዎትን በአግባቡ ይጠቀሙ። ከጨረሱ ጨርሻለሁ የሚበቃኛልም ማለት ይችላሉ።
አይ ካልመለሰልኝ ምን እሰራለሁ? ጨርሻለሁ ይበቃኛል።
እሺ ኢብራሂም 5 ደቂቃ ማጠቃለያ አለክ። ማጠቃለያ ስራ፣ ከዛ ለመምህር 5 ደቂቃ እንሰጣቸዋለን። ማጠቃለያ።
Okay፣ አለቀ ጥያቄ። ልቀጥል ወደ
አዎ ጨርሷል። አዎ ጨርሷል። ማጠቃለያ 5 ደቂቃ።
وقل جاء الحق وزهق الباطل إن الباطل كان زهوقا። ቢስሚላህ። እንግዲህ እንዳያችሁት Bible ላይ እስካሁን ድረስ ያገኘነው በውይይታችን ያየነው ምንድን ነው? አንድ አምላክ አለ፣ እሱም አብ ብቻ መሆኑ ነው። ስለዚህ የአንድ አምላክ አብ ነው የተባለው ቅድም እንዳልኳችሁ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት አባቴ ነው አለ። ስለዚህ አይሁድ አምላካችን ብለው የሚጠሩት አባቱ ከሆነ ይሄ አባቱ የተባለው ኦሪት ዘፍጥረት ማን ይቅርታ፣ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። ማናቸው አምላካችን የሚሉት? አይሁድ። ኢየሱስ ምን አለ? እናንተ አምላካችን የምትሉት አባቴ ነው አለ። ስለዚህ አባቴ ነው የተባለው ማን ነው? አብ ነው። ስለዚህ አምላካችን አንድ ነው የተባለው እሱ ነው። ለዛ ነው ኢየሱስ ራሱ ይህን ሳይክድ ምን አለ? ማርቆስ ወንጌል ምዕራፍ 12 ቁጥር 28 እና 29 ላይ እንዲህ ይላል። ከጻፎችን መጥቶ አንዱ ኢየሱስን ጠየቀው፣ ከትእዛዛት ሁሉ ፊተኛይቱ ማንኛይቱ ናት ብሎ ጠየቀው ኢየሱስን። ከዛ ምን አለ ኢየሱስ? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። አንድ ሁለት ነው አለ። ከዛ ኢየሱስ ምን አለው? ይህንን ጸሐፊው እንዳውም ምን አለው? መምህር ሆይ አንድ ነው ብለህ በእውነት ተናገርክ፣ ከእርሱም በቀር ማንም የለም ብለህ በእውነት ተናገርክ አለ። ከአንተና ከሱ አላለው። ያጀማ ከሱ በቀር ነው ያለው። ስለዚህ ኢየሱስ አሁንም እስቲ አንድ አምላክ አለ ብሎ ነው የሰበከው። ማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ ኢየሱስም በመንገድ ሲወጣ ኢየሱስም ምን አለው? አንድ ቀን ሰውየው ቸር መምህር የዘላለም ሕይወት ወርስ ዘንድ ምን ላድርግ አለው። ኢየሱስም ምን አለው? ስለምን ቸር ትለኛለህ አለው። ስለምን ቸር ትለኛለህ? ታዲያ ቸር ማን ነው? ከአንዱ ከአምላክ በቀር ቸር ማንም የለም አለ። ስለዚህ ኢየሱስ ቸር አይደለም፣ በባህሪ አምላክ አይደለም። አንድ አምላክ አለ፣ እሱም አብ ነው። ለዛ ነው ኢየሱስ ምን አለ? በአምልኮ ደረጃ መመለክ ያለበት ራሱ ማቴዎስ ወንጌል ምዕራፍ 4 ቁጥር 9ና 10 ላይ ምን ይላል? ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ሲለው ሰይጣን ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና። ማን ነው እሱ? አብ ነው። ኦሪት ዘዳግም ምዕራፍ 6 ቁጥር 13 ላይ እሱንም ብቻ አምልክ በስሙም ማል የተባለለት ማለት ነው። ተግባባን። ስለዚህ ይሄ ኢየሱስ ደግሞ ምን አለ ሲናገር ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው። አንተን፣ እኔንና እሱን አላለም። አንተን የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ የዘላለም ሕይወት የሚገኘው አንድ አምላክ ብቻውን የሆነ እንዳለ ማወቅ እንዲሁም ደግሞ ኢየሱስ መልእክተኛ እንደሆነ ማመን ነው ማለት ነው። ስለዚህ ቀጠለና ምን አለ ኢየሱስ ሲነግረን ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። ለማን? ለመቅደላዊት ማርያም ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ። ስለዚህ ምን አለ መልሶ ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ ማነው? የሁሉም አባት ማነው? አንድ አምላክ የሁሉም አባት አለ አለ። አንድ አምላክ የሁሉም አባት፣ የኢየሱስም አባት። ዮሐንስ ወንጌል ምዕራፍ 28 ቁጥር 14 ላይ ምን አለ? ምዕራፍ 14 ቁጥር 28 ላይ አብ ከኔ ይበልጣልና አለ። በቃ አለቀ። አብ ከኔ ይበልጣል። የሚበልጥ የሚበላለጥ አምላክ የለም። ስለዚህ ይሄ አምላክ ማን ነው ብለን ካለን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ተግባባን። ስለዚህ 6 ላይ ወረደና ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ስንት አምላክ? አንድ አምላክ፣ ከአብ ውጭ አምላክ የለም ብለው እሳቸውን መስክረዋል። እናመሰግናለን። በጣም የሚገርም ውይይት ነበረ። ስለዚህ አንድ አምላክ አብ አለን። በቃ ከአብ ውጭ ሌላ አምላክ አላገኘንም። Bible ላይ ያለው ምንድን ነው? እንዳለ ፍጡራን ናቸው ማለት ነው። ለዛ ነው ኢየሱስ ምን ተብሎ ነው የሚጠቀሰው Bible ላይ? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና አንድ ቴዎስ አለና፣ በአንድ አምላክና በቴዎስ በሰው መካከል ያለው ደግሞ መካከለኛው አንድ አለ፣ እሱ ሰው የሆነው ክርስቶስ ኢየሱስ ማለት። ስለዚህ ኢየሱስ አምላክ አይደለም። አብ ወልድ መንፈስ ቅዱስ የሚል ነገር የለም Bible ላይ። አምላክ ደግሞ ምን አለ? ሆሴ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። ስለዚህ ሰው የሆነ አምላክ የለም ማለት ነው። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ የማጽናናችሁ እኔ ነኝ አለ። እኔ ነኝ፣ እኔ ነኝ አለ። የሚሞተውን እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማን ነህ ይላል አንዱ አምላክ። ኢየሱስ ሞቷል፣ ኢየሱስ ጠውልጓል። ስለዚህ አንዱ አምላክ አይደለም ኢየሱስ። ተግባባን። ኢየሱስ ብቻ ሳይሆን መንፈስ ቅዱስም አንድ አምላክ የሚል ነገር Bible ላይ ሽታውም የለም አስተምህሮቱም የለም ማለት ነው። ስለዚህ Bible ላይ ብንፈልግ ብንፈትሽ አላገኘንም። አንድ አምላክ አብ አለ የሚል ነገር ግን አግኝተናል። በነገራችን ላይ በዚህ አካሄድ ምናልባት ፈቃደኛ ከሆኑ በነገረ ክርስቶስም ሌላ ጊዜ መወያየት እንችላለን፣ ኢየሱስ አምላክ ነው አይደለም በሚል። እኔ ያው በዚህ ላብቃና በጣም ነው የማመሰግነው ለነበረን ቆይታ። That's it፣ አልቋል ማለት ነው።
እሺ ኢብራሂም እናመሰግናለን። መምህር 5 ደቂቃ አሉት። 5 ደቂቃዎትን ማጠቃለያ መስራት ይችላሉ፣ መጀመር ይችላሉ።
ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ላደረሰን የአባቶቻችን አምላክ ሕያው አምላክ ወልደ እግዚአብሔር ኢየሱስ ክርስቶስ ስሙ ለዘላለም ይክበር ይመስገን። በዚህ አደባባይ እንድንነጋገር የፈቀደልን ሰዓታችን የባረከ ስሙ ይክበር እያልኩኝ ወደ ዘፍጥረት ነው ማመራው። ማጠቃለያ ለመስጠት ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን ከመዋሃዱ በፊት አካላዊ ቃል ዘላለም የሚመለክ አንድ እግዚአብሔር መኖሩን በቀዳሚ እግዚአብሔር ገብረ ሰማየ ወምድረ ወምድርሰ ኢኮነት ድሉተ ኢታስተርኢ ብሎ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በቅድሚያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም አንዳችም አልነበረባትም የተዘጋጀችም አልነበረችም ብሎ ይናገራል። ከዚያ በኋላ ጌታችን ፍጥረታትን ሁሉ ፈጥሮ አሳምሮ አስውቦ ካኖረ በኋላ ሰይጣን ተፈጥሮ ነበረ። ከ99ኙ ነገደ መላእክት አንዱ ዲያብሎስ ወርዶ በሱ ትክ የሰው ልጅ ተፈጠረ። እኛ ከተፈጠርን በኋላ በገነት ተቀመጥን። በገነት እንኖር ዘንድ በራሳችን መተማመን አጠን። የታዘዝነውን ትእዛዝ ባለመፈጸም አዳምና ሔዋን ወደ ምድር ሲወርዱ ሰው ፈልጎ የወረደው አምላክነትን ስለሆነ አምላክነትን ፈልጎ ሲንጠላጠል ሰውነትንም አጥቶ ወርዶ በታች በጉስቁልና የሚኖር የሰው ልጅ ሆነ። መስዋዕት ሰውቶ በራሱ ወደ አምላክነት ተመልሶ፣ ማለት ወደ ሰውነት ተመልሶ በክብሩ ሊቀመጥ ብዙ ድንጋይ ለመፈንቀል ሞከረ፣ አልተሳካም። ጸሎቱና ልመናው ንስሐው ግን በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህከ ወእትቤዘወከ በመስቀልየ ወበሞትየ ብሎ በመጽሐፈ ቀለሚንጦስ ከ80 አሐዱ መጻሕፍት አንዱ በሆነው ኢየሱስ አልተወለደም አምላክ አልተወለደም ብሎ እሱ ሲናገር ነበር። በመጽሐፈ ቀለሚንጦስ ግን ከ80 አሐዱ መጻሕፍት በአንዱ ከልጅ ልጅ ተወልጄ 5 ቀን ተኩል ሲፈጸም አድንሃለሁ ብሎ ሕያው የሆነ እግዚአብሔር ቃል ገብቶ 5500 ዘመን እስኪፈጸም ድረስ አሁን እሱ ሲናገረው የነበረው ስጋ ያልለበሰ ያልተዋሃደ አንድ አምላክ ግን ሰለስቱ ስም አሃዱ እግዚአብሔር ነበረ። 5500 ዘመን ሲፈጸም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ያለማንም አስገዳጅነት በፈቃዱ መጥቶ ካንቺ የሚወለደው ከሶስቱ አካል አንዱ ቅዱስ ተብሎ ተነግሯት ያህን የማይቀየር የማይናወጽ የአምላክን ቃል ይኩነኒ በከመ ትቤለኒ ብላ የቅዱስ ገብርኤልን ድምፅ ሰምታ እመቤታችን ቅድስት ድንግል ማርያም ስታምን አካላዊ ቃል መጥቶ በድንግል ማኅፀን ስግው ሆኖ ከስጋዋ ስጋ ከነፍሷ ነፍስን ነስቶ የነሳውን ተዋህዶ 33 ዓመት ምድርን በኪደተ እግሩ እየቀደሰ ከኖረ በኋላ ከ33 ዓመት በኋላ የመጣው የሰው ልጆችን ለማዳን ነውና በመልዕልተ መስቀል ተሰቅሎ ያዳነን የእግዚአብሔር አብ አንድያ ልጁ እርሱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው ማለት ነው።
እሱ እንዳለው ኢየሱስ ክርስቶስ ፍጡር አይደለም። ፍጡር ነው ብሎ ደጋግሞ አምስት ስድስት ጊዜ ተናግሯል። እኔ በአብ የተፈጠርኩ ፍጡር ነኝ የሚል አንድም ማስረጃ ግን አላየንም፣ አልሰማንም። ራሱም ፍጡር ነኝ ብሎ የተናገረበት ቦታ የለም። ፍጡር ነህ ብለው የተናገሩት የአይሁድ ቃል አንድም ቦታ የለም። ጋኔል ብከ ብለው ከስድብ ውጭ ማስረጃ አላቀረቡለትም። ዘላለም አምላክ የሆነ ወልድ እግዚአብሔር ኢየሱስ ክርስቶስ ነው። የመጣ በፈቃዱ ነው። ከሰማየ ሰማያት የወረደው ከድንግል የተወለደው በፈቃዱ ነው። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን ተብሎ የተነገረለት እርሱ ወልድ እግዚአብሔር ኢየሱስ ክርስቶስ ነው ማለት ነው። ቅድም እንደተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችንን በደል ተሸክሞ መሐሪ ነው ስንለው እንደ መሐሪነቱ አዳምን ማረው፣ ፈራጅ ነው ስንለው እንደ ፈራጅነቱ የአዳምን ባህሪ ባህሪው አድርጎ ስጋን ለብሶ የአዳምን ፍርድ በራሱ ላይ የተሸከመ የሁላችን አባት አንዱ አምላክ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። አንድ አምላክ ነው ያለው ብሎ ደጋግሞ ሲናገር ነበር። የምሩን ነው። አንድ አምላክ ነው ያለው። እኛም 30 አማልክት አላልንም። ይህ አንድ አምላክ ግን ሶስት አካል አለው። ለምን ኖረው ከተባለ ለምን ብሎ መጠየቅ አንችልም። ምክንያቱም ፈጠረን እንጂ አልፈጠርነውምና ያስገኘንን ለምን እንዲሆን አንለውም። የተገኘነውን እሱ መጠየቅ ይቻለዋል እንጂ እርሱ የገለጸበት ራሱን አንድ ሲሆን ሶስት፣ ሶስት ሲሆን አንድ የሆነበትን የራሱን አንድነቱ የማይናወጽ፣ በአንድነቱ የሚጠቀለል ሶስትነት የለም። በሶስትነቱም የሚከፋፈል አንድነት የለም። አንድነቱ ዘላለም አንድ ነው። ሶስትነቱም ለዘላለም ሶስት ነው ማለት ነው። ስለዚህ ይህ ቃል አባቶቻችን መጽሐፍ ቅዱስ ማለት መሪ ቃል ነው። የሚብራራ፣ የሚተነተን፣ የሚኖር ምስጢር እንጂ ዝም ብሎ መጽሐፍ ቅዱስ ብቻ የሚባል የለም። ይህ መጽሐፍ ቅዱስ በአባቶቻችን ተተርጉሟል። የተረጎሙልን አባቶቻችን በሃይማኖት አበው በሚባል መጽሐፍ፣ በሌሎቹ መጻሕፍት ስለ ሥላሴ ረቆ ተቀምጧል። እርሱን ትርጉም የእያንዳንዱ ቃል ተተርጉሞ ስለተቀመጠ እኛ መጽሐፍ ቅዱስ ብቻ እዚህ ላይ የተጻፈውን ብቻ ብለን አናምንም። የተጻፈውን የሚተረጉሙልን አባቶቻችን በእውቀት ብቻ ሳይሆን በቅድስና የተረጎሙልን የነሱንም ቃል ጨምራ ከሰማይ የወረደው በራሱ ፈቃድ እንጂ በማንም አስገዳጅነት አይደለምና ቃል ስጋ ሲሆን
አለና
እሺ መምህር ደቂቃዎትን ጨርሷል።
ተዋህዶ ነው።
እናመሰግናለን። መጀመሪያ ወደ ሌላ ነገር ከመሄዳችን በፊት መምህር በውይይቱ ላይ ያሉት ቅሬታ ካለ ቅሬታዎትን፣ ማመስገን የሚፈልጉት ነገር ካለ አመስግነው ከዛ ወደ እኛ ሀሳብ እንሄዳለን። በስነ ስርዓት እንዳስተናገድኑት እርግጠኛ መሆን ስለምንፈልግ ማለት ነው እኛ።
ጃቢር ከዛ በፊት ጃቢር፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዛ በፊት የምስጋና ሁለቱም መጨረሻ ላይ ሲጨርሱ ኤብሮም thank you ማለት አለበት፣ እሳቸውም ደግሞ እሱን thank you ማለት አለበት።
መምህር ኤፍሬም ይሰማል?
በጨዋ ደንብ። አይሰማም የኔ ድምፅ ጃቢር? አዎ፣ መጨረሻ ላይ እሳቸውም ማመስገን አለባቸው፣ እሱም ማመስገን አለ። ከዛ በፊት ግን ለአንድ ለሶስት ሰው ምናምን ነገር ለኤብሮ እድል ቢሰጠው እንዲጠይቁት ሰዎች፣ እኛም ደግሞ ከኛ ወገን ደግሞ አንድ ሶስት ሰው እሳቸው እንዲጠይቃቸው እድሉ ቢሰጥ፣ ጃቢሮ ምን ትላለህ?
እሺ መምህርን እናስፈቅድና ያው እሳቸው እንትን እንዳጋጣሚ ስለሆነ የገቡት እንዳንጫናቸው ብዬ ነው። መምህር ጥያቄ መቀበል ይችላሉ?
አልችልም።
ምናልባት
አንድ ነገር ብቻ ልናገርና ልወርድ ነው።
እሺ።
አንድ ነገር ብቻ ልናገር።
ግን እንትን በውይይቱ ላይ የነበሩትን አስተያየት ይስጡንና ለሌላ ቀን ቀጠሮ ይዘን እንለያያለን።
እሱን ለመስጠት ነው። እሱን ለመስጠት ነው።
እሺ መምህር፣ እሺ።
ቲክቶክ ላይ ከመጣሁ በጣም ቅርብ ጊዜ ነው። የታዘብኩትን ነገር ላስቀምጥ። እውነትን ከመፈለግ ይልቅ መበሻሸቆች በጣም በጽናት ይታያሉ። እየተወያየን ያለነው ስለ ሃይማኖት ነው። ሃይማኖት ደግሞ የትኛውም አይነት ሃይማኖት እንበለው ፍቅርን የሚጠይቅ ጉዳይ ነው። በፍቅር ውይይቱ ካልሆነ በየትኛውም አይነት መልክና ሁኔታ ፍቅር የተለየ ውይይት ለሰማይ ይቅርና ለምድር ሕልውናችን በራሱ አገባብ ነው ብዬ አላምንም። አንዳንድ ውይይቶች አንደኛ አንድ የተወያዩ ሰዎች ድግም ሲተያዩ ሲገናኙ አይቻቸው አላውቅም። የዛን ቀን ካልጨረስ ነው ብለው ተጣልተው ሲለያዩ እመለከታለሁ። በሁለተኛ ደረጃ የምንወያይበት አጀንዳ ተነድፎ ሰዎች በእያንዳንዱ መጠንና ክብሩ ተከባብሮ መወያየት እውነትን ለመፈለግ ያግዘናል። እናንተ ወደ እኔ ሃይማኖት ልትመጡ የምትችሉት ከንግግሬ እስከ አረማመዴ ትሁት የሆነ ስብዕና ስታዩብኝ እኔ እንደሱ ሃይማኖት እርሱ የሚያመልከውን አምላክ ባመልከው እንደሱ አይነት ንጹሕ ሰው ሆናለሁ ብላችሁ አይታችሁ ቀንታችሁ ልትመጡ ትችላላችሁ። ተሳዳቢና በእናንተ ላይ ፖለቲካ ለመስራት እምጥር ድምፃችሁን እየቆራረጥኩ ማሾፍ ከሆነ ግን እንኳን ወደ እኔ ሃይማኖት ልትመጡ እኔን ማየት በራሱ አትወዱም። ስለዚህ አንድ ሰው አንድን ሰው በደንብ አስተምራለሁ ብሎ ያመነ ሰው ከምንም በፊት የሚቀድም አስተዋይ የሆነ ሕሊናና ንጹሕ ትህትና ያስፈልጋል ብዬ አምናለሁ። በነበረን ውይይት በጣም ከልብ አመሰግናለሁ። በጥሩ ክብር አክብራችሁኝ እስከምንችለው ድረስ የአቅማችንን እንድንወያይ ፈቅዳችሁ ለሁላችንም ተመሳሳይ ደቂቃ ስለሰጣችሁ ከቋንቋ በላይ አመሰግናለሁ። ነገ ከነገ በኋላ እንድንቀጥል ግን እኔ እመጣለሁ። በተለይ በኢየሱስ ክርስቶስ ዙሪያ እንወያይ፣ በነገረ ክርስቶስ ዙሪያ ብሎኛል። ይኸው ቃሉን አክብሬያለሁ። ይበቃኛል።
መምህር፣ በቃ እሺ፣ እንትን አስተካክለን ለነገ ለመቀጠል አስተካክለን እንሄዳለን። በእኛ በኩል ደግሞ ስለ ውይይት ያለውን አቋም ኡስታዝ ወሂድ በእኛ በኩል ያለውን ዓላማ እርሱ ይሄዱበት። ያው እሳቸው እንዳስቀመጡት አይነት ነጥብ ቆይ ቆይ አንዴ ብር
ኢብራሂም ይጨርስ። አይ ኢብራሂም በቃ እኔ አስተያየት ነው የሰጠሁት እንጂ የውይይቱ አካል አይደለሁም። አዳማጭ ነኝ እንደማንኛውም ሰው። ኢብራሂም ቀጥል።
እሺ፣ reflect ማድረግ አለብኝ እና መምህር በጣም ነው የማመሰግነው ለነበረን ቆይታ። ጥሩ ውይይት ነበር ያደረግነው። እንደዚህ አይነት ውይይቶች ቢለመዱ ጥሩ ነው። ያው ሳንጣላ ነው የጨረስነው። እርስዎም እንዳሉት አንድ እኔም ማሳሰብ የምፈልገው ነገር በተለይ ደግሞ ብዙሃኑ ሰዎች አምላክን በመሳደብ፣ አምላክ ጣዖት ነው እያሉ በመሳደብ እንጂ ትክክለኛ አካሄድን ለመሄድ ጥረት ሲያደርጉ አናያቸውም። እና ስለዚህ ምንድነው በዋነኝነት መደረግ ያለበት? በቃ አምላክ ሳይሰደብ፣ ነቢያት ሳይሰደቡ፣ ነቢያችን ሰለላሁ ዐለይሂ ወሰለምን ሳይሰድቡ፣ እንዲሁም ደግሞ ኢየሱስን እኛም ሳንሰድብ፣ መጽሐፍን ሳንሳደብ፣ እውነተኛውን ትክክለኛውን ሃይማኖት ትክክለኛውን አካሄድ ለማስተካከል ማን ነው ለማሳየት እስከሆነ ድረስ እዚህ ጋር ቁጭ ያልነው በዚህ አካሄድ የምንሄድ ከሆነ በጣም ጥሩ ነው፣ ማሻአላህ ነው እንጂ አምላክን ጣዖት ነው እያለን፣ አላህ ጣዖት ነው፣ መሐመድ ምናምን እያለን የምንሄድበት አካሄድ አያስኬድም ነው። ተግባባን። ስለዚህ ከዚህ አንጻር ለማለት ፈልጌ ነው። ለነበረን ቆይታ በጣም ነው የማመሰግነው። ኢንሻአላህ next time ተገናኝተን እንደምንወያይ፣ በኢየሱስ ክርስቶስ አምላክነት ዙሪያ እንደምንወያይ ተስፋ አደርጋለሁ። አመሰግናለሁ። ቀጥል ኡስታዝ።
መምህር ተመልሶ ከቻሉ ይግቡ። እኔ ቀጠሮ ይዘን እንድንለያይ ነበር ያሰብኩት። ኡስታዝ ቀጥል።
አዎ፣ አይ ቀጠሮ ይዘው ቢሄዱ ጥሩ ነበር እሳቸው ማለት ነው። ግን ጥሩ ጊዜ ነበር የነበረው። የምር እኔ በጣም ነው ደስታ satisfied የሆንኩት። ማሻላ ኤብሮ፣ አላህ ይጨምርልህ፣ አላህ እዛው ያስቀርብ ኢባዳህንም ዳዋህንም ማለት ነው ኢንሻአላህ። እና በጣም ነው ደስ ያለን። ጥሩ ጊዜ ነበረ። ቆንጆ debunk ነው የምር ለመናገር ማለት ነው። ምንም የሚመጣጠንም ነገር አይደለም። በ evidence ነው ኤብሮ ጋር የነበረው ነገር። እሳቸው ጋር ደግሞ የነበረው ነገር ትህትና ነው። እሳቸው ጋር የነበረው ነገር ደግሞ ስድብ የለውም፣ ጨዋነት ነበረ። እሳቸውን ስለ ጨዋነታቸው ሳናደንቅ አናልፍም። ራሱ ከመጀመሪያውኑ ጀምሮ ማለት ነው። መሀል ላይ አካባቢ ላይ አለመግባባቶች ቢኖሩም ይሄ እንደ ዋና ነገር ተደርጎ የሚወሰድም አይደለም። በጣም ጥሩ ጊዜ ነበር ያሳለፍነው። በጣም ነው የምናከብራቸው። በጣም ደስ ይላል። እንደዚህ ቢለመድ ጥሩ ነው ማለት ነው። በጣም እናመሰግናለን። ይሄ ነው ለማለት የፈለግኩት። ምናልባት ወርደው ከሆነ ቻው እንኳን አላሉንም። ምናልባት ቻው ብሎ ለማለት ከመጡ እንዳልከው ጃቢር ቀጠሮ አስይዛቸውና በ Christology ወይም ደግሞ በነገረ ክርስቶስ ላይ ቀጠሮ ከኤብሮ ጋር ብታስይዛቸው እና ቢያወሩ ጥሩ ነው። እናመሰግናለን ስለነበረው ውይይት። በጣም ፍሬያማ የሆነ ውይይት ነው። I think እንደተቀዳ ተስፋ አለኝ። ሁሉም ሰው ይማርበታል ብያለሁ። ስላሴ የሚባል ነገር በተለይ የጠየቃቸው ጥያቄዎች አሉ። ሶስቱ አካላት አንድ አምላክ ናቸው የሚል Bible ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ብሎ ጠይቆ ነበር። የለም። ኦሪት ዘፍጥረት 11 6 እና 7 ላይ ኑ እንውረድ የሚለውን ከኩፋሌ 10 13 ላይ አውጥቶ ለመላእክት ነው አስብሏቸዋል። ይሄ በጣም እንትን ነው፣ ትልቅ ለውጥ ነው። እኔ የማውቀው ለአብ ለስላሴ ነበር የሚሉት። ኑ ብሎ እንዴት ያዛቸዋል፣ እገዛ እንዴት ያስፈልጋል ብሎ የራሳቸውን ጥያቄ ገልብጠው ሲጠይቁት ነበረ። ያ ምንድን ነው የሚያሳየው? Just ኑ እንውረድ ያለው መላእክትን መሆኑ እሳቸው ካመኑ እርዳታ እንዴት ይፈልጋል የሚለው ጥያቄ መጠየቅ ያለበት ሄብሮ ሳይሆን እሳቸው ራሳቸው ነበር መጠየቅ የነበረባቸው። ያ ትልቅ እንትን ነው ራሱ ማለት ነው። ሌላው ደግሞ ምንድን ነው፣ መጽሐፈ ቀለሜንጦስ ማንም ያለፋቸው ማለት ነው። መጽሐፈ ቀለሜንጦስ ላይ ከ5000 ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገብቶለታል ብለው ያሉት አለ። እሱንም ልንጠይቃቸው ነበር እኛ ያሰብነው የነበር ነው። እሱንም ግን እንደዛ የሚል ነገር የለም። መጽሐፈ ቀለሜንጦስ ላይ አሁን በያዝነው ላይ ማለት ነው፣ በሚሌኒየሙ ላይ የሚሆን በ1980 ላይ ከልጅ ልጅ ተወልጄ ከ5 ቀን ተኩል በኋላ ልጄ ልኬ ነው እንጂ የሚለው ከልጅ ልጅ ተወልጄ የሚል ነገር የለም። ራሱ እሱን ነገሮች ሲናገሩ ነበረ። ሌሎችም ሌሎችም እንትኖች እንትን ሲሉ ነበረ። ያው general overview እናደርግበታለን፣ እንመለስበታለን። ቀጥሉ እናንተ።
ኡስታዝ አፎን እሺ፣ እኔ ሰላት አልሰገድኩም ልሂድ። ቀጥሉ እሺ።